ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀመር ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ዛሬም በአዲስ ታሪክ ተመልሰናል። የዛሬው ታሪካችን ሁለት ባልና ሚስቶች፣ በጣም ሀብታም የነበሩ ባልና ሚስቶች አብረው እየኖሩ እያለ ከዕለታት አንድ ቀን ምሳ ሊበሉ ምሳ እያቀራረበች እያለ አንድ ለማኝ ይመጣል። ያ ለማኝ እባካችሁ የሚበላ፣ እባካችሁ የሚጠጣ፣ ምግብ ከበላሁ 2 ቀኔ ነው፣ እባካችሁ የሚበላ እያለ ሲለምን ሴትዮዋ በጣም አዛኝ ነበረችና ከሚበላው በመቀነስ ይዛ ትወጣለች። ይዛ ወጥታ ለዛ ሰው የሚበላ ትሰጠዋለች። ሰዓታው ስትመለስ ያልጠበቀችው ነገር አገኛት። ባልየው በጣም ተበሳጭቶ ነበረ። ባልየው እንዴት ብትንቂ ነው እኔን ጥለሽ እኔን ረግጠሽ ለዚህ ሰው ልትሰጭ የምትሄጂው? ይህ ሰው ከኔ በልጦ ነው ወይ በማለት ይላታል። እሷ ግን በጣም ይቅርታ ባሌ፣ እኔ እንደዛ ሳይሆን እንዴት አድርጎ ያስችለኝ፣ ይህን ሁላ ምግብ አቅርበንኛ እሱ 2 ቀን ምግብ አልበላሁም ሲለኝ እንዴት ብዬ ልቻል አልቻልኩኝ ነው፣ በጣም ይቅርታ ካጠፋሁም ስትለው አላውቅሽም፣ ውጭልኝ፣ ብትፈልጊ ለማኙን ተከትለሽ ሂጂ፣ ዓይንሽን ማየት አልፈልግም ካሁን በኋላ ይላታል። ብትለው ብታረገው ሊረዳት አልቻለም። ለማኙም ብዙ አራቀም ነበርና ይህን ነገር ሲሰማ በጣም ልቡ ተነክቶ እኔ የእኔ ችግር ከኔ አልፎ ለሰዎችም ተረፈ ማለት ነው፣ የሰዎች ትዳር ላፈርስ ነው በማለት ካሁን በኋላ ራብ ይግደለኝ እንጂ እንደዚህ ከሆነማ ልመና የሚባል ነገር አለምንም በማለት ለራሱ ቃል ገብቶ ይመለሳል። እሷንም ባልዮ ያባረራታን ወደ ቤተሰቦቿ ትመለሳለች። ከቤተሰቦቿ ከተመለሰች በኋላ ከጥቂት ዓመታት በኋላ አንድ ሀብታም ባል ይመጣላትና አንድ ሀብታም ባል ታገባለች። ያን ሀብታም ባል አግብታ እየኖረች እያለ ከትንሽ ጊዜ በኋላ አሁንም አንድ ለማኝ ይመጣል። ያ ለማኝ እባካችሁ የሚበላ እባካችሁ የሚጠጣ እያለ ሲለምን እንደ አጋጣሚ ሆኖ ደግሞ ምግብ አቅርበው ነበር። እነዚህ ሰዎች ምግብ አቅርበው ነበርና ከዛ ይቺ ሴት ምን አይነት አጋጣሚ ነው፣ ከአሁን በፊት ትዳሬን የፈታሁት በዚሁ ምክንያት ነው፣ አሁንም ይሄ ሰው ይፈታኝ ይሆን በዚሁ ምክንያት እያለች እያምታታች እያለ አንድ ነገር አመነች። ከአሁን በፊት የነበረኝም አላህ ነው፣ ከአሁን በኋላም የሚኖረኝ አላህ ነው፣ እኔ እስካልከለከለኝ ድረስ ወስጄ እሰጣለሁኝ ብላ የሚበላውን ከሚበላው ቀንሳ ይዛ ትወጣለች። ይዛ እየወጣች እያለ ከበራፉ ስትደርስ አሁን ተናገረኝ አሁን ተናገረኝ እያለች ስለነበረ ስትጠብቅ የነበረው እሱ ግን ፈገግ ዘወር ብላ ስታየው ፈገግ በማለት አላህ ጀዛሽን ይክፈልሽ፣ አላህ ምንዳሽን ይክፈልሽ፣ ውሰጅለት፣ በጣም ርቦታን ድረሽለት አላት። በደስታ ወጥታ ለዛ ሰው ሰጠችው። ሰዓታም ስትመለስ እያለቀሰች ነበር የተመለሰችው። ባልየው ምን ሆነሽ ነው የምታለቅሽው? ለምን ነው የምታለቅሽው? ምን ችግር ገጠመሽ? ሲላት ያጋጠማትን ነገረችው። ይገርምሃል እኔ ከጥቂት ዓመታት በፊት ባሌ በጣም ሀብታም የነበረ ባል ነበር የነበረኝ፣ በጣም ብዙ ገንዘብ የነበረው ነበር። ይገርምሃል ከዕለታት አንድ ቀን አንድ ለማኝ መጥቶ ለዛ ለማኝ ልሰጥ ስለወጣሁኝ ለዛ ለማኝ ስለሰጠሁኝ አባረረኝ። ገንዘቤንም ጥዬ ሁሉን ነገር ጥዬለት ሄድኩኝ። ሱብሃንአላህ ይኸው ዛሬ ሲለምን አገኘሁት። የሚለብሰው እንኳ ያነ ሁሉ ገንዘብ አልቆ የሚለብሰው እንኳ በማጣት ብጥጣሽ ለብሶ አገኘሁት። ሱብሃንአላህ የአላህ ስራ ይሄ ሆኖ ነው የማለቅሰው ብላ ትነግረዋለች። ባሏ ደግሞ ሱብሃንአላህ የዛ ቀን ሲለምን የነበረውን ሰው ታውቂዋለሽ እንዴ ይላታል። አይ አላውቀውም ትለዋለች። የዛ ቀን ስለምን የነበርኩት እኮ እኔ ነኝ፣ እኔ እኮ ነኝ የለመንኩት የዛ ቀን ብሎ ሲላት፣ ሱብሃንአላህ የአላህ ነገር ሀብታም የነበረውን ድሃ፣ ድሃ የነበረውን ሀብታም እንደፈለገ የሚገለባብጠው ጌታ በማለት ተገረመች። ከዛ ያነ ሰው አዎ የዛ ቀን እኔ እናንተን ትዳር እንዲያፋታሁኝ ሲሰማኝ ለራሴ ቃል ገባሁኝ፣ ካሁን በኋላ ልመና የሚባል ላለምን ብዬ አላህን ብቻ እየለመንኩኝ አላህን ብፈልግ ግደለኝ ብፈልግ እንደፈለግክ አድርገኝ፣ እኔ ግን ካሁን በኋላ ሀሰው ደጃፍ አልቆምም ብዬ ለአላህ ቃል ገባሁኝ። አላህም ግን አሳካልኝ። ድንገተኛ ገንዘብ መጥቶ አልሐምዱሊላህ እዚህ ደረስኩኝ፣ ሀብታም ሆንኩኝ አላት። ሱብሃነላህ በጣም የሚገርም ታሪክ ነው። እና ለሰዎች ጥሩ ነገር እንስራ። ጥሩ ነገር እኛ ጥሩ ሰራንም መጥፎ ሰራንም ለራሳችን ነው፣ ለሰዎች አይደለም። ራሳችን የሰራነው ነገር ይመለሳል። ጊዜው ይረዝማን እንጂ መመለሱ አይቀርም እና ለሰዎች ጥሩ ነገር እናርግ፣ ለሰዎች ጥሩ እንሰብ፣ በቻልነው አቅማችን ጥሩ እንሰብ ኢንሻአላህ። አስተያየታችሁን በ comment አሳውቁን፣ በ like አበረታቱን ኢንሻአላህ። ያው ችግርም ካለ dislike ችግር የለውም፣ subscribe አድርጉን። والسلام عليكم ورحمة الله وبركاته። ሰላማችሁ ብዝት ይበልልኝ።